ማራለወይ ከከንፈር ጥፍጥ ያለኝ ንግግር ሰሚው ሳሚው ሲለኝ ለዛው ያደብን
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? አላችሁ አለውን እግዚአብሔር ይመስገን ሁሉ ሰላም ነው። ጮኩባችሁ እንዴ? ከጮኩባችሁ ይቅርታ ማለት ነውና እንግዲህ ዛሬ ይህ ቪዲዮ አልነበረን ግን መስራት የፈለግኩት እና ብቻ ያው ትንሽ ከመሸ ዘና ያደረገኝ ቪዲዮ ነው። ምክንያቱም የሰሞኑ ድባብ በጣም ያስጠላ ነበር። እንጃ ለአንዳንዶች ምናልባት ለሽቀላ ተመችቷቸው ሊሆን ይችላል። ለእኛ ግን እኔ በበኩሌ ግን በቃ ዩቲዩብ ሰፈርም ሆነ ቲክቶክ ሰፈርም በጣም ነው ያስጠላኝ ማለት ነው። ሲበዛ በቃ እኔ እንጃ ከሰው ራሱ ማውራት ሰላም መባባል ምን መባባል የሆነ እንጃ በቃ አለ አይደለ አንዳንዴ የምትወዱት ሰው ራሱ ሆኖ በቃ የምታስቡን ነገር አለ ውስጣችሁ ማለት ነው እና በጣም ያስጠላል። ምክንያቱም አንዱ ቦታ ስትሄዱ ያ ሰው ከእናንተ እየተዋደዳችሁ ምን እየተባላችሁ ኖራችሁ ሃይማኖት ሲመጣ ያኛው የዛኛው ሲነቅፍ ያኛው የዛኛው ሲነቅፍ በጣም ነው የሚያስጠላው ማለት ነው። እና ብቻ ፈጣሪ ማለት ነው ከእንደዚያ ይህንን በዘር በሃይማኖት የሚያጣሉትን ፈጣሪ ያንሳልንና በፍቅር በፍቅር ብንኖር ነው የሚያምርብን። ፍቅር እንጂ የሰው ልጅ ጥላቻ ወይም በሃይማኖት እየተባላ ሀገርን መበጥበጥ ምንም ያዋጣው ነገር የለም ማለት ነው። በአንድ ቤቶች የተለያዩ ሃይማኖቶች አሉ። ሁሉም ግን ተከባብሮ ተፋቅሮ ይኖራል። ነገር ግን በ social media የመጣ ነገር ግን ሀገራችንን አባቶቻችንን ወገኖቻችንን ራሱ በፍቅር እንዳይኖሩ ያደርጋቸዋል ማለት ነው። ምክንያቱም ከዚህ በፊት ሃይማኖት ምናምን ምንም የማይታወቅ ነገር የለም። ነገር ግን ይህ ነገር ማለት ነው በኢትዮጵያ ብቻ ነው እንጂ በሌላ ሀገር የለም። እውነት እኔ ቤሩት ላይ እኔ አንድ ቀን ጠብቁ መዳሜን ደውዬ እንዴት እንደሚኖሩ ራሱ ትነግራችሁናል። ለማንኛውም ግን ወደ መጣሁበት ያው ዛሬ እነ ናቲ ፈታ አድርገውኛል። በዚህ አጋጣሚ አው ይሻላል። ብዙ commentator ኦች ገብተው የምትሰሩት አጣችሁ ምናምን የሚላቸው ነበር እና ብቻ እኔ ፈታ ነው ያደረጉኝ ማለት ነው። እመለስበታለሁ ግን ይመቻቸው። ምክንያቱም አንዳንዱ የሚመቸው ምንድን ነው በሃይማኖት በዘር አንዱ አንዷን የአንዷ አንዱን ሃይማኖት ስትነቅፍ አንዱን የአንዱን ሃይማኖት ስትነቅፍ ከዛ በ comment ከታች ሆነው ምንድን ነው ማቃጠል ነው የሚመቻቸው። ግን እነዚህ ልጆች የሰሩት ድራማ ነው እና እንግዲህ prank ነው ያደረገችው ምንም አይደለም። ግን አንዳንዴ ሰዎች ግን የሰው ልጅ የሚያስበው አስተሳሰብ ግን አስተሳሰባችን አይምሯችን ግን ባዶ ባይሆን በጣም አሪፍ ነበር እና ለማንኛውም ማለት ነው እንግዲህ በአንድ ጥፊ የተጀመረ ፍቅር እንግዲህ እንደዚህ ይመስላል። አምሮበታል፣ ምንም አይልም ማለት ነው። እና እንግዲህ ዛሬ በአንድ ጥፊ የተጀመረ ፍቅርና በ50 ሳንቲ በአንድ ጥፊ የተጀመረ ፍቅርና በ1500 ብር የተጀመረ ፍቅር እነ እሸቱም አለበት ማለት ነው። እና ልጆቹ እንደዚህ አምሮባቸዋል። በነገራችን አዎ እሸቱ ይዤላችሁ መጣ። እዚች ጋር እኔ የእሸቱ ሚስት ማወቅ ፈልጋ እኮ ፒዛውን በላ። ቆይ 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 አሁን ምን ያደርግ መሰላችሁ? ቆይ ቆይ አዎ ሳማት። አሁን ሊስማት ነው። ጠጋ ይችን ጠጋ ጠጋ አያችሁ፣ የውላችሁ ምን እያልክ ነው? ቆይ የትኛዋ ትሁን ሚስትክ ታዲያ? አንተ የሁሉም መሳም ካለብህ እስቲ የሆነ ነገር እያላት ነው። ነገር ግን ማለት ነው እኔ አሁን ሚስቱን ማወቅ ፈልጋለሁ፣ የሚስማትን ማወቅ ፈልጋለሁ። እውነቴ ነው የምላችሁ። ቆይ የትኛዋ ነች ሚስቱ እንዴ? Social media ላይ ስመጣ አንዱም ሌላ ነች፣ አንዷም ሌላ ነች። ከአንዷ ደግሞ የሆነ ነገር እያደረገ ከአንዷ የሆነ ነገር እያደረገ እንዴ ምን አስቦ ነው? ቆይ አይ ቆይ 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 አዎ እዚች ጋ እኮ አዎ እዚች ጋ እቅፍ አዎ ያው እጇን ሳመ። ያው ቀስ ብሎ ደግሞ ይኸው አንገቷን ሳመ እኮ። እና ታዲያ የቱ ጋ ነው እናንተ? ቆይ እሸቱ አዎ እዚህ ጋ ደግሞ እዚህ ጋር በአንድ ምንጽር የተጀመረ ፍቅር ነበር። በአንድ ምንጽር የተጀመረው ፍቅር አልዘለቀም፣ አልዘለቀም፣ አልዘለቀም። አዎ ያው በቃ በአንድ ጥፊ የተጀመረው ፍቅር ነው የሚያምረው። እና prank ኡ ራሱ የዛሬው prank በጣም ያምር ነበር፣ በጣም ያምር ነበር። ይመቻችሁ ማለት ነው። እና ምንም አይልም። አዎ እንደዚህ ነው የሚሻለው።
ግን አደራ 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 ትልቅ ደረጃ እንድትደርሱ ማለት ነው። በአጭሩ እንዳትቆሙ። በአንድ ጥፊ ተጀምሮ የሆነ ቦታ መድረስ አለበት እና የሆነ በቃ አደራችሁ ተጣልታችሁ ደግሞ ነገ ተፋታን እንዳትሉ። ድራማችሁም ደስ ይላል፣ ይመቻችሁ። አዎ prank የሆነ ነገር እንደዚህ በቃ ይሻላል። እንደው ከሃይማኖት ከዘር ከሚያባሉት አዎ ይመቻችሁ እናቴ። እንደው እናንተ አንዳንድ ተሳዳቢዎች ደግሞ በአናታችሁ ተተከሉ። በቃ አትከታተሉ፣ ሂዱ። የሚያሽቃብጡት ዘር ከዘር የሚያባሉት፣ ሃይማኖት ከሃይማኖት የሚያባሉት እነሱን ተከታተሉ። አዎ እዚህ ጋማ በቃ እዚህ ጋር እንግዲህ ያስቀናሉ አይደለ? በመዳም ኩሽና ያለን ልጆች እንግዲህ ያው እንቀናለን። ምክንያቱም መቅናቱ ግድ ነው። ምክንያቱም እኮ እነሱ ሀገር ውስጥ ነው ያሉት፣ ከሚወዱት ሰው ጋር የፈለጉትን ነገር መሆን ይችላሉ። እና ብቻ ተመችቶኛል ተመችቶኛል። እና ይመቻችሁ። በቃ ፈታ ዘና እያላችሁ እንደዚህ በቃ ምንም አንድ ጥፊ ራሱ ምንም አይደለም ለሚወዱት ሰው። ኧረ መሞትም አለ፣ ኧረ መገደልም አለ። እንዲህ እንደዛ ቀብረር ቀብረር እያላችሁ እንደዛ ነው የሚያዋጣው። ግን የሼቱ ነገር ቆይ ቆይ ላምጣ የሼቱ። ታዲያ ቆዩ። ይቺ ብቻ ለምንድን ነው ፊቷ ዘወር ያላደረካት እሸቱ ማለት ነው? ከዛ ደግሞ ከዛ ሁለት ሴት ሲስም አይቻለሁ ነው፣ አሁን ሁለት ሴት እንዴ፣ አንዷ ፒዛ እያጎረሳት፣ አንዷ ደግሞ ይቺ ሆዷን ድረስ ይዞ። መቼም አሁን ይሄ Photoshop ነው፣ እኔ እንጃ Photoshop ም ሊሆን ይችላል። ግን የምግቡ Photoshop ነው ብለን አንናገርም መቼም። እና ሚስቲቱን ይዘህልን እንድትወጣ አሁን በአክብሮት ሚስቲቱን አውጣ።
ስለሆነ እኮ አሁን አደባባይ ዕጣ ስትባሉ አካኪ ዘራፍ ስላላችሁ፣ ግን ያ በብርድ ልብስ ውስጥ ሲሆን እኮ ደስ ይላል። በቃ ፍልቅልቅልቅልቅ። ኧረ እኮ እና እሱማ ማንም የሚጠላ የለ። በኋላ ግን ያቺ ጭነቷ ነገር ስትመጣ ረገኘን አይደለም ረገኝ ያላየሁም። ማን አድርግ ያለሽ ታዲያ? ራስሽን አትጠብቂም እንዴ? ራስሽን አትቆጣጠሪም እንዴ ይባላል ማለት ነው። እና ይቺ
ያው እንደዚህ አድርገሃል እንዴ?
አዎ፣ ስለዚህ እንግዲህ
ደግሞ የ18 ዓመት ልጅ ነው የተባልከው እንግዲህ።
እና ሀብት ሲመጣ እኮ ከፍ እያለ እኮ ነው። ትንሽ ሆኖ እኮ ዲክ ዲክ ሲል ማንም ያው ማለት ነው። ግን 18 ዓመት ወላ ሲል ኧረ ልጄ ሊቀድመኝ ነው፣ boyfriend ሊይዝ ነው፣ friend ሊይዝ ነው ሲባል ከፍ ከፍ ይላል። አባትየውም ይነቃል።
ዞር ብዬ ሳይ እንደውም ማሽን ምን ያደርግልኛል ቤት ግዙልኝ ብላለች እና በጣም ነው የሳቅኩት። ምክንያቱም ለማሽን ያ ሁሉ ስድብ እንደው እዚህ ላይ ማለት ነው screenshot አንስቼ ማርያምን አስገባላችኋለሁ የሰደቡኝን። ለማሽን ያ ሁሉ ስድብ የሰደቡኝ እኔን፣ እሷ ደግሞ ቤት ግዙልኝ ስትል ምን አይነት ምላሽ ይሰጧታል የሚለው በጣም እንትን ብሎኛል። እና ለማንኛውም እኔ ቢገዛልሽ ደስ ይለኛል። ነገር ግን ሀና ወይም ደግሞ ገኒ ማለት ነው ሲመስለኝ ይቅርታ አድርጊልኝና ገንዘብ አጠቃቀምን በጭራሽ ምንም አታቂበትም ማለት ነው። እና ዛሬ ላይ ወጥተሽ እርዱኝ ብለሻል አይደለ? ሰው ቢረዳሽም ገንዘቡ እጅሽ ላይ ቢኖር አንቺ አጠቃቀሙ ካላወቅሽበት ነገም
ቀላል እንዳልመስልሽ እኔ አንቺ አፍቃሪ፣ 400 ጫማ 200 ሱሪ፣ ብታምኝም ባታምኝም አንቺን ያገኘው ዕለት ባንዴ ገዝቻለሁ 30 ሰንሰለት። ከነ መንሱር ጀማል ከነ ዮኒ ማኛ ማንንም ጠይቂ፣ እኔ ነኝ አንደኛ። ከኔ የሚወዳደር ሰው ንገሪኝ ካለ፣ አንድ እጄ ላይ ብቻ 4 ሰዓት አለ። ስጋብዝሽ ደግሞ ክለብ አልወስድሽም እንደማንም ተራ፣ እዚሁ ይመጣሉ the whole orchestra, the whole orchestra man።
ምነው አትርፉኛል ደርሶ ጸብ ለመጫር፣ የኔ እናንተ ጉዳይ በአደራዳሪ ነው፣ መች እንደዚህ ይቋጫል? ኸላስ።
ሀገሬ ሀገሬ አንቺን ያለውን በካልቾ ልቡን፣ ሀገሬ ሀገሬ አንቺን ያለውን በካልቾ ልቡን ሸምነ ይደብራል፣ በጣም ይደብራል። እንዴት በእኩልነት እኩል ይፎክራል? ሽለላ ቀረርቶሽ ግጥምሽ ቤት አይገፋም። ዋሽንት እንጂ ጉራ ሰው ላይ አይነፋም። አይነፋም፣ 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 አይነፋም። የራስ ወዳድ ሆድ ከሀገር አይሰፋም።
አይቶ ሊሰጠኝ ይገባል ማለት ነው። እና እኔ ግዙ አላልኩም ህዝቤን ማለት ነው። ቢገዙልኝም እናንተ ምን አስጨነቃችሁ ለዚህ ምላሽ ማለት ነው። እና ቁጭ ብለሽ በ comment አይንሽን እና አይምሮሽን በመጥፎ ነገር ከማበላሸት መልካም ነገር ሰርተሽ ብታልፊ ወይንም መልካም ነገር ሰርተ ብታልፊ ይሻላል ማለት ነው። እኔ ሰው ሌላስ ቢገዛ ምን አስጨነቀ ወይስ ምን አስጨነቀሽ አንቺ ማለት ነው። እና አይምሮሽን እዚህ ምድር ሚዲያ ላይ ስትወጭም ወይ ስትወጣም የኮመከው ወይ የኮመሽው ሴት ወንድ አይምሮህን ለጥሩ ነገር ትጠቀምበት። እኔ ኢትዮጵያዊ ነኝ ማለት እንደ ኢትዮጵያ፣ ስለዚህ እኔም ኢትዮጵያዊ ስለሆንኩኝ እንደ ኢትዮጵያዊነቴ እንደ ሀብታም ሳይሆን እንደ ድህነቴ ሊሰጠኝ ይገባል። እና ይሄ ደግሞ ሊያንገበግባችሁ አይገባም፣ ሊያቃጥልህ ወይ ሊያቃጥልሽ አይገባም ማለት ነው። እና ይልቅ እኔን ከመሳደብ እኔን ከመን ከማለት ማለት የራስሽን ጎጆ
ነው ስሟ። እሺ።
I don't care፣ በአናትሽ ተተቀይ።
ኧረ ኧረ ወንድ ነኝ፣ ወንድ ነኝ፣ ወንድ እንዴ ገኒ ተይ እንጂ ተይ፣ በቃ ተይ። ቆይ አሁን ወደ ውስጥ ገባ እያልን ቪዲዮ react እያደረግን እስኪ እንጫወት፣ እንዝናና፣ አዲስ ዓመትን ፈታ ዘና እያልን እንደበር። ሚዲያ ማለት ይሄ ነው። ከአንዱ ወደ አንዱ፣ አንዱ ወደ አንዱ እያለ ነው የሚቀጥለው። ነገ ደግሞ በእኔም ሊሰራ ይችላል። ስለዚህ እንዳትቀየሙኝ ደግሞ እሺ፣ ይኸው እንዳትቀየሙኝ ብያለሁ። ገኒ እንዳትረግሚኝ እሺ። እና የተናገርሻቸው ድፍረትሽን ግን ሳላደንቅ በጣም ጎበዝ ጎበዝ። ኢትዮጵያ ውስጥ እንዳንቺ አይነት ደፋር እንደዚህ አይነት በዛ ቢሉልን የተሻለ ነበረ። ለምን ምን ችግር አለው? አዳነች አቤቤ የሆነ ብቻ ሚዲያ ላይ የወጣ ነገር እኮ ና ቁልፍንካ ስለሚባል አይተሽ ነው አደለ? አይሰራም እኮ እንደዚህ እኮ አይደለም እኮ ሌላ case ምናምን ምናምን የሆነ ከሌለ እንዴ እነዛ እኮ እንጨት ተሸክሞ ምናምን እናቱን ምናምን ያለው እኮ ደርሰንበታል እኮ። የአክስቷ የወንድም የአያት የቅድመ አያት የልቅመ የወንድሟ የአጎቷ ልጅ የልጅ ልጅ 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 ነው ተብሏል። እንደዛ ተብሏል እየተባለ ነው። እኔ እየተባለ ያለውን ነገር ነው የምናገረው። እና ይሄን ይመስላል። እንደዛ ካልሆነ ገንዬ የለም እንደዛ ግን ከተናገርሻቸውን እና ያው በአረብ ሀገር ከአረብ ሀገርም ስለመጣሽ የአረብ ሀገር እህቶቻችን ደግሞ ምን ትምህርት መውሰድ አለባቸው? አንዳንቺ ሚዲያ ላይ አንድ ሰው ሲመጣ የሆነ አሽሙር ተናግሮ ወይ ተሳድቦ ወይ ምን ብሎ ምናምን ከመውጣት ይልቅ ትምህርት መስጠትን እኔ ይመቸኛል። ያው ግን እየሳቅን እየተጫወትን ቢሆን ያው ለዛውም ደስ ይላል። ገኒዬ እሺ፣ ለማንኛውም ገኒ እንዳትቀየሚኝ፣ ወደ አንቺ ቪዲዮ ከመግባቴ በፊት አንድ መናገር የምፈልገው ነገር አለ። ነጋሽ ነው ነጋሽ፣ ታስታውሰኛለህ ብዬ አስባለሁ። Live ላይ ገብተን አሁን በቅርብ የተነጋገርን አሜሪካን ያለኸው የሆነ ቪዲዮ በተደጋጋሚ እኔ ጋ እየመጣ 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 ሲያስቸግረኝ ቆይ እስኪ ወደዚህ ላምጣውና አረብ ሀገር أكيد ያንን ያልክበትን reason ነው የምፈልገው እኔ በቪዲዮ ስትወጣ ያንን ያልኩት በእንደዚህ በእንደዚህ ነው። ለምን እኔ በአረብ ሀገር ጉዳይ እንዳትመጡብኝ፣ በቃ ማንም ይሁን ማንም አንተ ጋርም ያገናኘን ያው ተገናኝተን አውርተናል። ግን አወራን ማለት ጓደኛዬም ሆንክ ማለት ወይም ምንም ሆንክ ማለት ስታጠፋ አልናገርም ማለት አይደለም። ስለዚህ ይህንን ቪዲዮ ምላሽ እፈልጋለሁ ከይቅርታ ጋር አመል ማዕሩፍ ያኔ እንስማው።
ደደብማ በመሆንሽ ነው አረብ ሀገር የሄድሽው። ደደብ እንደ ታዲያ አዲስ አበባ ዩኒቨርሲቲ ገብተሻል እንዴ? ደደብ ስለሆንሽ ነዋ። መሀይም ጭቆ አልገባሽም። Direct from high school አረብ ሀገር ነው የሄድሽው። ሌላ ነገር የለውም። ደደብ ነሻ።
ይሄም ቪዲዮ ማለት ነው። ስለዚህ ብዙ ጊዜ live ላይ እንደዚህ አይነት ስህተቶች ሊመጡ ይችላሉ። ግን ደግሞ እኛ ደግሞ እንደዚህ እያመጣን እንተራረማለን ማለት ነው። ቀጥታኛው
እንግዲህ ቪዲዮ ያመጣሁት እኔ በነገራችን ላይ የገኒ ነገር የት ደረሰ፣ ምን ላይ ደረሰ፣ ያው ማወቅ አለብን አይደለ? ለማንኛውም ግን እንደተማማራችሁበትና ወይም ደግሞ ፈታ ዘና እንዳላችሁ ተስፋ አድርጋለሁኝ። ገኒም ግን ቤት ቢሰጣትና ማለት ጥሩ ነው እና አብርሽዬ እንግዲህ ይቅርታ ማለት ነው። ያው strike እንደማትልክብኝ እርግጠኛ ነኝ። በሰሞኑ ግን ጠብቅ፣ የሆነ የተዘጋጀለት ነገር ስላለ ማለት ነው እና ብቻ እዚህ ጋር ምናምን እና እያንዳንድሽ መልስ ሰጥታለች። በአናትሽ ተተከይ ምን አገባችሁ ብላለች። እና ለማንኛውም ስለተከታተላችሁኝ አመሰግናለሁኝ። ከሀኒ ብዙ ነገር መማር እንችላለን እርግጥ ማለት ነው። ነገር ግን ሰው ሀገርም ገብተን ጥሩ ላይ መስራት እያለን የሰው እጅ መጠበቅ የለብንም። ፈጣሪ ከሰው እጅ መጠበቅ እሱ ያውጣን እላችኋለሁኝ። Like፣ subscribe፣ share ማድረጋችሁን እንዳትረሱ። ወዳችኋለሁኝ። መልካም ምሽት። Bye bye።